ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ እህት ወንድሞቼ በመላው ዓለም ላይ የምትገኙ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ በጣም ቀላል የሆነ ሩዝ ሲኒ ይዤላችሁ መጥቻለሁ። ትወዱታላችሁ። በጣም ቀላል ነው። ቪዲዮውን እስከ መጨረሻው እያያችሁ subscribe አድርጉኝ። እንዲሁም subscribe ስታደርጉ የደውል ምልክቷን መጫን አትርሱ። አዳዲስ ቪዲዮዎች በምለቅባቸው ሰዓት notification እንዲደርሳችሁ ማለት ነው። እንዲሁም ሀሳብ አስተያየታችሁን በ comment አሳውቁኝ። ለሌላው ያስተምራል ካላችሁም share አድርጉልኝ። የምወዳችሁ ለምታበረታቱኝ ሁላችሁን ከልብ አመሰግናለሁ። ወደ አሰራሩ እናልፋለን። እሺ ጓደኞቼ፣ እዚህ ጋር የሚያስፈልጉኝን ግብአት አዘጋጅቻለሁ። ዶሮ አለኝ፣ በእንደዚህ شكل ቆርጬዋለሁኝ። እናንተ በምትፈልጉ شكل መቁረጥ ትችላላችሁ፣ ማተለቅ ትችላላችሁ፣ ማሳነስ ትችላላችሁ። ይሄ እናንተ ምርጫ ነው ማለት ነው። እኔ በእንደዚህ ቆራርጬ አዘጋጅቻለሁኝ። እዚህ ጋር ሽንኩርት አለኝ፣ ቃሪያ አለኝ፣ ነጭ ሽንኩርት አለኝ፣ فلفل رومي ወይም ደግሞ የፈረንጅ ቃሪያ አለኝ። እዚህ ጋር جزر አለኝ። ይሄ بصل أخضر አለኝ። جزر እዚህ ጋር ወይ ካሮት ማለት ነው። በእንደዚህ شكل ቆርጬ አዘጋጅቼዋለሁኝ። እዚህ ጋር ዘይት አለኝ። Oyster soya sauce አለኝ። እዚህ ጋር soya sauce አለኝ። ይሄኛው oyster ነው። እዚህ ጋር dark soya sauce አለኝ። እዚህ ጋር سمسم ዘይት አለኝ ማለት ነው። እዚህ ጋር ደግሞ chicken vinegar ነው ያለኝ ወይም ደግሞ خل የ chicken خل ማለት ነው ይሄ። እና በዚህ Chinese ን መስራት ትችላላችሁ። በጣም ቀላል ነው። እነዚህን ብቻ በመጠቀም ነው የምሰራው ማለት ነው። ከዛ በመጀመሪያ እነዚህን ሁሉንም ካስተካከልኩ በኋላ፣ ካዘጋጀው በኋላ መጥበሻ ላይ ዘይት ጨምራለሁኝ። እሳት ላይ ጥጃለሁ መጥበሻ እንደምትመለከቱት ማለት ነው። ዘይት ጨምራለሁ በትንሹ። ከዛ ያዘጋጀሁትን ዶሮ አደርገዋለሁ ማለት ነው። እሳቱ በደንብ መጋል አለበት። እዚህ ጋር መጥበሻ ላይ ዘይት ማን ነው ዶሮ በምትጨምሩበት ጊዜ ማለት ነው። መጥበሻው እንትን ካለ፣ በደንብ ካልጋለላችሁ፣ ዘይቱ በደንብ ካልጋለ እንትኑ ይሄ ዶሮ ሊይዝባችሁ ይችላል። ከዛ እንደዚህ አድርጋችሁ በደንብ አድርጋችሁ ጥብስ ታደርጉታላችሁ ማለት ነው። በጣም ቀላል ነው። እንደዚህ እያደረጋችሁ ከዛ ታበስሉታላችሁ ማለት ነው። ትንሽ የኔ መጥበሻዬ ስለሚይዝ ነው እዚህ ጋር ማለት ነው። እና black pepper ነው ያደረኩት። እዚህ ጋር ባህራቶችን አላዘጋጀሁም። እዚህ ጋር black pepper አድርጌያለሁ ወይ ደግሞ ጥቁር ቅመም አድርጌያለሁ ማለት ነው። ከዛ ሽንኩርቴ ነው የምጨምረው። ጓደኞቼ፣ እናንተ በየቤቱ አሰራር አለው፣ ግን እኔ የማሳያችሁ የራሴን አሰራር ነው ማለት ነው። እዚህ ጋር ከዛ ነጭ ሽንኩርቴን የጨመርኩት እንደምታዩት በጣም ነጭ ሽንኩርት ሲበስል አልወድም። ከዛ ዘይት سمسم ነው የጨመርኩት። መጀመሪያ ዘይት ስጨምር ትንሽ ነው የጨመርኩት። ከዛ dark soya sauce ነው የጨመርኩት እንደምትመለከቱት። ከዛ ይሄ ደግሞ vinegar ወይም خل ነው የጨመርኩት ማለት ነው። ከዛ እንደዚህ አድርጌ በደንብ ሁሉንም ቶሎ ቶሎ ነው የጨመርኩት። ከዛ جزر ኤን ጨምሬያለሁ ወይ ካሮቴን ጨምሬያለሁ። እናንተ ያላችሁን خضار መጨመር ትችላላችሁ። Oyster soya sauce ነው አሁን እየጨመርኩ ያለሁት ማለት ነው። በጣም ቀላል ነው። ይሄ ሶስ በጣም ነው የምወደው በነገራችን ላይ በጣም እንትን ነው። Soya sauce ጨምራለሁ። Soya sauce በነገራችን ላይ ጨው አለው፣ በጣም ጨው አያስፈልገውም። ማጂን ጨምሬያለሁ ጓደኞቼ፣ ማጂ አንድ حبة ጨምሬያለሁኝ። ከዛ እነዚህን خضار ኦች ጨምራለሁ ማለት ነው። በጣም ቀላል ነው። ሁሉንም መጀመሪያ ዶሮውን ካበሰላችሁ በኋላ ይሄ خضار ኡ በጣም መብሰል የለበትም ማለት ነው። ለብ ለብ ነው የምታረጉት፣ ግን ዶሮ በደንብ መብሰል አለበት። መጀመሪያ ዶሯችሁን በደንብ ከጠበሳችሁ በኋላ የምትጨምሩትን خضار ማለት ነው ብዙም ባይበስል ምንም ችግር የለውም ማለት ነው። ምክንያቱም እየሰራን ያለነው ሩዝ ሴኒ ስለሆነ ማለት ነው። ወይም ደግሞ በዚህም ራሱ Chinese መስራት ትችላላችሁ። በ spaghetti መኮረኒ ማለት ነው መስራት ትችላላችሁ። እኔ ግን ዛሬ የምሰራው በሩዝ ነው የምሰራው ማለት ነው። ሩዝ ከሌላችሁ ደግሞ በመኮረኒ መስራት ትችላላችሁ። በእንዶሚ መስራት ትችላላችሁ። በጣም ቀላሉ፣ በጣም ነው የሚጣፍጠው። በነገራችን ላይ ከፈለጋችሁ አሳያችኋለሁ። ምንም ችግር የለውም። ከዛ እዚህ ጋር በጎን እኔ ሩዝ አዘጋጅ።
ያለሁኝ ሩዝ አጥቤ ለግማሽ ሰዓት ዘፍዝፌ አስቀምጫለሁ ማለት ነው። ትንሽ ውሃ ላይ አድርጌ ማለት ነው። ከዛ እዚህ ጋር ትንሽ ዘይት ያስፈልገዋል። የኔ ሩዝ በስመቲ ነው የምጨምረው የምሰራው ሩዝ አብያጥ ማለት ነው፣ ወይ ሩዝ ነጭ ሩዝ ነው የምሰራው ማለት ነው፣ በአማርኛ ማለት ነው። እና ከዛ ዘይቴን ጨምሬያለሁ እንዳያችሁት። ከዛ የምጨምረው ሩዜን ጨምሬያለሁኝ። ከዛ ጨው ጨምርና ውሃ ብቻ ነው የምጨምረው። እኔ ምንም አይነት ሌላ ቅመም አልጨምርም። ምክንያቱም የሰዎች ፍላጎት የሩዙን ጣዕም ነው እንጂ የባህራት ጣዕም ስለማይፈልጉ፣ እናንተ ግን ባህራት መጨመር ትችላላችሁ። አሁን ለምሳሌ እዚህ ጋር ወረቃር መጨመር ትችላላችሁ። የተለያዩ እዚህ ውስጥ የሚገቡ ቅመሞች አሉ እና ሄል መጨመር ትችላላችሁ፣ ቀርፋ መጨመር ትችላላችሁ፣ የፈለጋችሁትን እዚህ ጋር መጨመር ትችላላችሁ። እኛ ግን ቤት የምንፈልገው የሩዙን ጣዕም ብቻ ስለሆነ ሩዝ ብቻ ነው እንደዚህ የምሰራ ማለት ነው። ምንም አይነት ቅመም አልጨመርኩም ከጨው ውጪ ማለት ነው። ነጭ ሩዝ በእንደዚህ መልኩ ሰርቻለሁ። ከዛ እንደዚህ ውሃ ከመጠጠ በኋላ በቂ ውሃ ጨምሬያለሁ እንዳያችሁት። ከውሃው ከመጠጠ በኋላ እሳቴን ቀንሳለሁ ማለት ነው። ከዛ እንደዚህ እሳቴን ቀንስ አድርጌ በደንብ አበስላለሁ ሩዜን ማለት ነው። ከዛ በእንደዚህ በምታዩት መልኩ በጣም ቆንጆ ሆኗል። ምንም አልነካካሁትም፣ አልተሰባበረም፣ የተሰባበረ ነገር የለውም። እንደምታዩት በጣም ቆንጆ ሆኖ በስሎልኛል ሩዜ ማለት ነው። እንደዚህ ካረጋገጥኩኝ በኋላ ሩዜ መብሰሉን እንደምትመለከቱት አንድ ነገር የተሰባበረ ነገር የለውም። በጣም ያምራል። እዛ እዚህ ጋር ሀፍዛ አዘጋጅቻለሁኝ። እኔ በሀፍዛ ነው አሁን ሩዜን ለምሳ ስለሆነ ያዘጋጀሁት። ምክንያቱም አንደኛው ቤት ሲኖር አንደኛው ላይኖር ይችላል፣ አንደኛው ሊተኛ ይችላል፣ ወይ ደግሞ ሊነሱ ይችላሉ። ስለዚህ ሁሉም በአንድ ላይ ስለማይበሉልኝ እኔ በሀፍዛ ነው የማስቀምጠው፣ ምክንያቱም እንዳይቀዘቅዝብኝ ማለት ነው። እናንተ ግን ወደው አዘጋጅታችሁ ወደው መመገብ ትችላላችሁ ማለት ነው። በጣም ቀላል ነው። እዚህ ጋር ካደረኩ ሀፍታ ላይ ካደረኩ በኋላ ሩዜን እንደምታዩት አንዲት የተሰባበረ ነገር የለም። ሩዙ በጣም ቆንጆ ነው። ከዛ የሰራሁትን ሲኒ ከላይ ጨምራለሁ ማለት ነው። ወይም ደግሞ እናንተ ማደባለቅም ትችላላችሁ። ሁለቱንም በአንድ ላይ ማቀላቀል ትችላላችሁ። እኔ ግን አላቀላቀልኩም። ምናልባት የሚፈልግም የማይፈልግም ሊኖር ስለሚችል እኔ ዝም ብዬ እንደዚህ ከላይ ነው የጨመርኩት ማለት ነው። ስለዚህ ሲኒውን ይሄ ሩዝ ማነው የዶሮውን ሲኒ ያልፈለገ ሰው ሩዙን ብቻ አንስቶ መብላት ይችላል ማለት ነው። የፈለገ ደግሞ እንደዚህ ይበላል። ለዛ ነው ከላይ ያረኩት። እናንተ ግን ማደባለቅ ትችላላችሁ። በእንደዚህ ሸክል ለማዕድነት አቅርቤዋለሁ ማለት ነው። በጣም ቆንጆ ነው። ቅመሱት፣ እንዳያመልጣችሁ። እግዚአብሔርን ይሄን ሞክራችሁ ሞክሩት። ሞክራችሁ ሀረግ ብላችሁ comment አስቀምጡልኝ። ከምሬ ነው። በጣም ቆንጆ ነው። በጣም የምወደው ምግብ ነው፣ ልነግራችሁ አልችልም። እዚህ ጋር በነገራችን ላይ መጀመሪያ ስታቁላሉ ጅንጅብል የረሳሁት ነገር አለ። ጅንጅብል powder fresh ኡ ካላችሁ fresh ኡ መጨመር ትችላላችሁ። ልክ እንደ ነጭ ሽንኩርቱ እንደከተፍኩት እንዳያችሁት አድርጋችሁ፣ ከሌላችሁ ደግሞ powder ኡን መጨመር ትችላላችሁ ማለት ነው። በጣም ቆንጆ ነው እና እንደምትወዱት አልጠራጠርም። ቪዲዮውንም እስከ መጨረሻው እያያችሁ አበረታቱኝ እህቶቼ። ይሄ ግን እንዳያልፋችሁ እንዳያልፋችሁ፣ የምሬ ነው። ከፈለጋችሁ በፓስታ መስራት ትችላላችሁ። ከፈለጋችሁ በእንዶሚ መስራት ትችላላችሁ። እንዳያመልጣችሁ። የዛሬውን በዚህ ላይ ጨርሻለሁ። Bye።